ኤማንዳ። ደራሲ ዘሪሁን መለሰ። ኤማንዳ። ተራኪ አያልቅበት ተሾመ። ኤማንዳ። ኤማንዳ ክፍል 5። ኤማንዳ። ባንቺርጋ ከቤርጎዎቹ ፊት ለፊት ቡና እያፈላች በቀድሞ ታሪኳ ምስጥ እንዳለች ፒተር ሃንስ ከሰሌን የተሠራ ባርኔጣ አናቱ ላይ አድርጎ መጣ። በሩን ከፍቶ ወደ ውስጥ ገባና አፍታም ሳይቆይ ተመልሶ ወጣ። ባንቺርጋ እንዳላየችው ለማስመሰል አጎንብሳ ብትንትን ያሉትን ቄጠማዎች ትነካካለች። ከእሳት ላይ ያወረደችው የቡና መዓዛ አካባቢውን አወደው። አጅሬው ፒተር ሃንስ ከመኝታ ክፍሉ ወንበር አውጥቶ ጥግ ላይ ሆኖ ትዕይንቱን ይከታተላል። ቡናው እንደደረሰ የሆቴሉን እንግዳ ተቀባይና ሁለቱ አስተናጋጆቹን ጠርታ የቡና መጠጣቱ ስርዓት ተጀመረ። ባንቺርጋ አሁንም ፒተር ሃንስን ዞር ብላ አላየችውም። እንግዳ ተቀባዩ ፒተር ሃንስ እነሱን ይቀላቀል ዘንድ ጋበዘው። አጅሬው አልተግደረደረም፣ ፈጥኖ መጣ።
ይህ ቡና ስርዓታችሁ በጣም ደስ ይላል
አለ ፒተር ሃንስ የተሰጠውን ቡና እያጣጣመ። አመሰግናለሁ አለች ባንቺርጋ ጎንበስ እንዳለች።
በጣም ጥሩ ቡና ነው
አላት ፈገግ እያለ። ነው አይደል ብላ ሲኒውን ተቀበለችው። የባንቺርጋ ተክለ ሰውነት ማንንም ወንድ ያማልላል። ትላልቅ አይኖቿና ግትርትር ያሉት ጡቶቿ ወንዶችን የማማለል ኃይል አላቸው። ፒተር ሃንስ ሊያናግራት ፈልጎ ነበር። ነገር ግን ዝምታዋ ድፍረት አልሰጠውም። ፒተር ሃንስ በጣም ሴት ይወዳል። ግብፅ አሌክሳንድሪያ እያለ ያልተኛቸው ሴቶች የሉም። ለሴት ይሸነፋል። ወደ እንግዳ ተቀባዩ ዞር ብሎ
ከዚህ በፊት እዚህ ሆቴል ውስጥ እቺን ቆንጆ ሴት ያየኋት አይመስለኝም። አዲስ ሰራተኛ ናት እንዴ?
ብሎ ጠየቀው፣ በአንድ አይኑ ቆረጥ አድርጎ እያያት።
አረ ሰራተኛም አይደለች፣ አልጋ ተከራይ ናት። እንዴ ሆቴላችን አርፋ ነው። የአዲስ አበባ ሰው ናት። ከመሃል አገር ነው የመጣችው
አለና የሆቴሉ እንግዳ ተቀባይ ወደ ባንቺርጋ ዞር ብሎ
እናት ዝምታ ያጥቃሽ፣ የመሃል አገር ሰው ለመግባባት ጊዜ አይፈጅበትም ነበር። ተግባቢው ይህ ነጭ እምልሽ ገብቶሻል
አለና ወደ ሆቴሉ ተመልሶ ሄደ። ፒተር ሃንስ ወንበሩን ባንቺርጋ ወዳለችበት አስጠግቶ ወግ ጀመረ።
ከየትኛው የኢትዮጵያ ክፍል ነው የመጣሽው?
አለ ፒተር ሃንስ በውስጡ እየጎመጃት። ከአዲስ አበባ ነው ብላ መለሰችለት፣ ልክ እንደ አይናፋር እየተቅለሰለሰች።
I see፣ ከተሜ ነሻ። ለስራ ነው ወይስ ለጉብኝት ነው አክሱም እየመጣሽው?
ለሁለቱም። አንደኛ ደረጃ ትምህርት ቤት ውስጥ መምህር ስለሆንኩኝ በየዓመቱ ተማሪዎችን እዚህ ጽዮን ማርያም ቤተ ክርስቲያን እንዲጎበኙ ይዣቸው መጣለሁኝ አለች ባንቺርጋ ፒተር ሃንስን ለማደናገር ፈልጋ።
ኦ፣ የአክሱም ሐውልት ማለትሽ ነው?
የለም፣ ቤተ ክርስቲያን። አንዴ አታውቅም? ቤተ ክርስቲያን።
ገባኝ። የታሉ ተማሪዎችሽ ታዲያ?
ነገርኩህ እኮ እንዲህ ሆቴል ውስጥ ተማሪዎች ምን ሊሰሩ ይመጣሉ? እዚያው ቤተ ክርስቲያን ደጅ ሰላም ነው ያረፉት። ሰፊ የልጆች ማረፊያ ስፍራ ስላለና በዚያ ላይ ደግሞ የሰኔን ጾም ምክንያት በማድረግ ሱባኤ የገቡ ምዕመናንን በቅርበት ለማየት ያመቻቸው ዘንድ ተብሎ ነው ከአዲስ አበባ ድረስ የመጡት
አለችው። በማያውቀው የቤተ ክርስቲያን የጾም ደንብ ይበልጥ ግራ እንዲገባውና አመኔታ እንዲያሳድርባት ፈልጎ። ታዲያ ልጆቹ ብቻቸውን አይደሉ እንዴ? ማን ይጠብቃቸዋል?
ምን ማለት ነው? የእግዚአብሔር ቤት ስለሆነ እኮ እግዚአብሔር ራሱ ይጠብቃቸዋል። እዚህ ኢትዮጵያ ውስጥ ሰው ፈሪሃ እግዚአብሔር አለው። መስጊድም ሆነ ቤተ ክርስቲያን የተከበሩ ቦታዎች ናቸው። ስለዚህ ብዙ አያሳስብም።
ልጆቹ ግን ብቻቸውን ሆነው ራሳቸው መምራት ይችላሉ?
ያመጣናቸው ራሳቸውን ቤተ ክርስቲያን ውስጥ እንዴት አድርገው መምራት እንዳለባቸው እንዲማሩ ነው። በዚያ ላይ የቤተ ክርስቲያን ስራ ጠንቅቀው ያውቃሉ። ብዙም አያሳስብም።
ልዩ ስርዓት ነው። ትምህርት ቤታችሁ የሃይማኖትን ትምህርት ያጠቃልላል?
የለም፣ ልጆቹ በስርዓት እንዲያድጉ ፈልገን ነው።
እንግሊዝኛሽ ልዩ ነው።
አመሰግናለሁ። አስተማሪ አይደለሁ?
ይቅርታ አድርጊልኝና አንድ ጥያቄ ልጠይቅሽ። ትዳር አለሽ?
እንዲህ ለምን ለማወቅ ፈለግ?
አይ እንደው ለማወቅ ፈልጌ ነው
አለና ባንቺርጋን ከላይ እስከታች ልክ እንደ ልብስ ሰፊ ይለካት ጀመር። በእርግጥ ባንቺርጋ ለዓይን የሚስብ ሞላ ያለ ሰውነት ቢኖራትም ቡና ለመካደም ብላ የለበሰችው የሀገር ልብስ በመጠኑም ቢሆን ሰውነቷን ደብቆታል። እሷ ቀና ስትል ፒተር ሃንስም አብሯት ቀና ይላል። ባንቺርጋ አጅሬው እንደ ጎመጃ ታውቃለች። ይበልጥ ልታስጎመጀው ፈለገች። በተለይ ምን አይነት አለባበስ የነጭ ወንዶችን እንደሚያስጎመጅ ታውቃለች። ወደ ክፍሏ ገብታ ሰውነቷን ፍንትው አድርጎ የሚያሳይ ልብስ ለብሳ መጣች። ከደቂቃዎች በፊት ያያት እንስት ሆሊውድ ውስጥ ለሞዴልነት የተዘጋጀች ተዋናይ መሰለችው። የሲኒውን ረከቦት ለማንሳት ጎንበስ ስትል መቀመጫዋ ክብ ሲሰራ አይቶ ምራቁን ጉርጉጭ አድርጎ ሲውጥ ከሩቅ ያስተጋባል። በተሸበሸበው ግንባሩ ስር ያሉት የደም ስሮች ተነባብረው የባላ ቅርጽ ሰርተዋል። ከዓይኖቹ ሽፋሽፎች ቀጥ ብለው መቆም ጀምረዋል። በደቂቃዎች ውስጥ ሁለቱም ጉንጮቹ ሳምባ መሰሉ። ያ ሴሰኝነቱ አቁነጠነጠው። ልክ እንደ ኮርማ ወይፈን ተነስቶ ቢዘፈዘፍባት ምንኛ ደስ ባለው ነበር። ባንቺርጋ ለቡና ዝግጅት የተጠቀመችባቸውን ቁሳቁሶች ለሆቴሉ አስተናጋጅ መልሳ ወደ ክፍሏ ገባች። ፒተር ሃንስ አሁንም እንዳፈጠጠ ወንበር ላይ ቁጭ ብሏል። ደግሞ ሊያናግራት ፈለገ።
እህት፣ የጠየኩሽን ጥያቄ አልመለስሽልኝም።
የቱን? እያለች ወደ በሩ ጋር መጣች።
ቅድም የጠየኩሽን ጥያቄ ነዋ።
ባንቺርጋ የጠየቃትን ጥያቄ ታስታውሳለች፣ ታውቀዋለች። አውቃ የረሳችው ለማስመሰል ፈልጋ ነው። የቱን ጥያቄ ነው የምትለኝ?
ስለ ትዳርሽ ሁኔታ ገባሽ ምልሽ?
የእኔ ትዳር ሁኔታ እንዲህ ካስጨነቀ ትዳር የለኝም፣ አላገባሁም አለችና በሩን ተደግፋ እግሮቿን አነባብራቸው ቆመች። ከላይ የለበሰችው አጭር ሹራብ በሹል ጡቶቿ ስለተገፋ ስርጉድ እምብርቷ ፍንትው ብሎ ይታያል።
የባንቺርጋ ቅርጽ በጣም ያምራል። ሆዷ አንጀት ያለው አይመስልም። መቃ አንገት አላት። ፊቷ ክብ ሆኖ በሰልካካ አፍንጫዋ ግርማ ሞገስ ተላብሷል። ሳቀችም ተኮሳተረች። በሁለቱም ጉንጮቿ ላይ መጣ መለስ የሚሉት ስርጉዶች በጠይም ፊቷ ላይ ልዩ ውበት ይፈጥራሉ።
ፒተር ሃንስ በአንክሮ አጠናት። በሆዱ ጠይሟ ኢትዮጵያዊ ክሌዎፓትራ አላት።
የፒተር ሃንስ አይኖች አቅጣጫቸውን ሳይቀይሩ የባንቺርጋ ሰውነት ላይ ተተክለዋል። አሁንም በድጋሜ ወደ ክፍሏ ገባችና ፒተር ሃንስን በምን አይነት ዘዴ አጥምዳ ክፍሉ መግባት እንዳለባት ማሰብ ተያያዘች። ወዲያው አንድ ሐሳብ መጣላት። እጇን እያወናጨፈች ወደ በሩ ጋር ሄደች። ገላዬን መታጠብ ፈልጌ ነበር፣ ነገር ግን የውሃ ማሞቂያው አይሰራም፣ ሲያናድድ አለች የተናደደች በመምሰል እየተመናጨቀች። ፒተር ሃንስ የውሃ ማሞቂያው መበላሸት ጉዳይ አስደሰተው። ክፍሉ ሊያስገባት ቀዳዳ ይፈልግ ነበር።
የኔ መታጠቢያ ገንዳ ውስጥ ቅድም የሞላሁት ሙቅ ውሃ ስላለ ገብተሽ መታጠብ ትችያለሽ
አለና በሩን ከፈተላት። ባንቺርጋ ያጠመደችው ወጥመድ አይጧን ስለያዘላት ተደሰተች። እንዴት አድርጋ የፒተር ሃንስ ክፍል ውስጥ ያሉትን መረጃዎች ማጣራት እንዳለባት አሰላሰለች። አንድ ዘዴ ወጠነች። የበሩን ቁልፍ መቀበል፣ ከዚያም በሩን ከውስጥ መቆለፍ። ከልብስ ቦርሳዋ ውስጥ ትልቅ ፎጣ አውጥታ ክንዷ ላይ አንጠለጠለችና ስለ ትብብር አመሰግናለሁ፣ አንዴ የበሩን ቁልፍ ትሰጠኝ አለችው፣ ያን ማራኪ ፈገግታዋን እየጋበዘችው።
የበሩ ቁልፍ ለምን ያስፈልግሻል? የሻወሩን በር ዘግተሽ መታጠብ ትችያለሽ
አላትና የሻወር ቤቱን በር በጣቱ ጠቆም አደረገ። ቀጠለም፣
ችግር የለም፣ እኔ ደግሞ ታጥበሽ እስከምትጨርሺ ድረስ ክፍሌ ውስጥ ሆናለሁኝ።
ምን ነው ፈራሽ እንዴ? በጭራሽ። ምንድን ነው የሚያስፈራኝ? በባህላችን ሴት ገላዋን ስትታጠብ ወንድ ልጅ አጠገቧ መኖር የለበትም። ለዛ ነው ምልህ፣ ገብቶሃል? አለችና ፊቷን ቅጭም አረገች። ቀጠለች ሐሳቡን ልትሰርቅ ፈልጋ። ባለቤቴ ብትሆን ደግሞ ችግር አይኖረውም ነበር አለችና ሳቀች። ፒተር ሃንስ ቢቋምጣትም ቁልፉን የመስጠቱ ነገር አልዋጥልህ አለው። ጥያቄዋ ጥርጣሬ ያጫረበት።
የሚገርም ባህል ነው ያላችሁ። እሺ ለማንኛውም ጠብቂኝ
አለና በሩን ገርበብ አድርጎ ትራሱ ስር ያለውን ሽጉጥና ጥቁር መለስተኛ ሻንጣ አልጋው ስር አርቆ ወረወረ። ሻንጣውና ሽጉጡ ከርቀት እንዳይታይ በሚል አልጋው ላይ ተነጥፎ የነበረውን ብርድ ልብስ ወደ ታች ሳብ ሳብ አረገና ክፍተቱን ሸፈነው።
አሁን ገብተሽ መታጠብ ትችያለሽ። ከፈለግሽ በሩን ከውስጥ መዝጋትም ትችያለሽ። ነገር ግን ቁልፍ መስጠቱን አስፈላጊ ሆኖ አላገኘሁትም
አላት በጥርጣሬ አይን እያያት። አመሰግናለሁ አለችና በሩን ከውስጥ ዘጋችውና ክፍሉን ከዳር እስከ ዳር እየቃኘች ወደ ገላ መታጠቢያው ክፍል ገባች። ውስጧ በፍርሃት ተሞልቷል። ስትፈራ ትዝ የሚላት የኤማንዳ መፈክር ነው።
የኢትዮጵያን የትናንት የጥንት ገናናነት ለመመለስ የሚያስፈራን ነገር ቢኖር ፍርሃት ራሱ ብቻ ነው። በሚሽን ላይ ስንሆን ለፍርሃት ሴኮንዶች አይኖረን።
አዎ እንደምንም ብላ ሐሳቧን ሰበሰበች። የታጠበች መሆኗን ለማስመሰል የውሃ ገንዳውን ለጥቂት ደቂቃዎች አንቦጫረቀችና ወደ መኝታ ክፍል ተመልሳ መጣች። አልጋው አካባቢ ከተሰቀሉት ከፒተር ሃንስ አልባሳት በስተቀር ምንም ነገር አጣች። አሁንም ተመልሳ የውሃ ገንዳውን በእግሮቿ አንቦጫረቀች። ዞር ስትል ከአልጋው በስተቀኝ ትልቅ የቁም ሳጥን ላይ አይኗ አረፈ። የቁም ሳጥኑን በፍጥነት ከፈተችው። የቁም ሳጥኑ ውስጥ ትልቅ ባለ አራት ጎማ ሻንጣ አለ። እንደምንም ብላ ጎትታ አውርዳ ለመክፈት ታገለች። ሻንጣው በሚስጥር ቁልፎች ተቆልፎ ስለነበር ቁጥሮቹን ማቀናጀት አቃታት። ሻንጣውን ወደ ቦታው መልሳ አሁንም ለሶስተኛ ጊዜ የገንዳውን ውሃ በእግሯ አንቦጫረቀች። ፒተር ሃንስ ጥርጣሬው ስለጨመረ ጆሮውን ከበሩ ጋር አስታኮ ያዳምጣል። የውሃውን ብሩጫቄ ሲሰማ ጥርጣሬው በመጠኑ ቀነሰ። ወደ መኝታ ክፍሉ ተመልሳ መጥታ አልጋው ስር በደረቷ እየተሳበች ክብደት ያለው መለስተኛ ሻንጣና ሽጉጡን አገኘች። ፒተር ሃንስ ጸጥታው ጥርጣሬ ስለጫረበት አልጨረሽም ብሎ ድምፅ አሰማ። ባንቺርጋ እንደ ጠረጠራት ገብቷታል። ጨርሻለሁ፣ ፀጉሬን እያደራረግኩ ነው አለችና ፒጃማዋን ለብሳ ፀጉሯን በፎጣ ጠምጥማ በሩን ከፈተችለት። ፒተር ሃንስ ፈጥኖ ገባና አልጋውን ቃኘ። ያው እንደነበረ ነው። እሱ እየተቻኮለ ወደ አልጋው ጋር ሲራመድ ባንቺርጋ በፍጥነት ወደ ክፍሏ ሄደች። የልቧ ድውታ ያስተጋባል። የክፍሏን በር ከውስጥ ቆልፋ አልጋዋ ላይ በልቧ ተዘረጋች። ትንፋሿ ይቆራረጣል፣ ልቧ ይመታል። ፒተር ሃንስ በጉልበቱ ተንበርክኮ አልጋው ስር የወደቀውን ቦርሳና ሽጉጥ በእጁ ነካካቸው። ምንም እንዳልተሰወረ አረጋገጠ። ፒተር ሃንስ ከአባቱ የወረሰው ነገር መጠራጠርን ነው። አብዛኛውን ጊዜ ጥርጣሬው ካደጋ ቢታደገውም አልፎ አልፎ አላስፈላጊ እርምጃዎችን እንዲወስድ ያደርገዋል። ምንም የማያውቁ ንጹሕ ሰዎችን በባዶ ጥርጣሬ ገድሏል።
ምን ነካኝ? በመዳፌ ስር የገባችውን እርግብ በባዶ ጥርጣሬ ላስመልጥ? እጭ፣ የኔስ ጥርጣሬ በዛ
አለና ልብሱን ቀያይሮ ከሰሌን የተሰራውን ባርኔጣ አናቱ ላይ አድርጎ ወጣ። የሆቴሉን መናፈሻ እንደዘለቀ ባንቺርጋን መልሶ ለማጥመድ አሰበ።
ተመልሼ ይቅርታ ልጠይቃት፣ አስቸኩያት ማስወጣቴ ስህተት መሆኑን ማስረዳት አለብኝ። በቃ ራት ልጋብዝሽ ብላትስ? ከዚያም ከተሳካ ያን የሚያማልል ገላ ውስጥ መግባት እችላለሁ። ግን ምን ያደርጋል፣ አረባም። ከመዳፌ ውስጥ የገባችውን ሴት በከንቱ ጥርጣሬ ልጣት
በማለት በድርጊቱ እየተማረረ ወደ ባንቺርጋ ክፍል ሄደና በሩን ቀስ ብሎ አንኳኳ። ማን ልበል? አለች ባንቺርጋ ቁጣና ድንጋጤ በተደባለቀው ድምፅ።
ይቅርታ፣ ፒተር ሃንስ ነኝ። ይቅርታ አስቸኩዬ ከቤት ውስጥ አስወጣሁሽ አይደል?
ምንም አይደል፣ አሁን ተኝቻለሁ አለችው ወደ ክፍሏ እንዳይገባ ፈልጋ።
ራት ልጋብዝሽ ነበር፣ ፈቃደኛ ነሽ?
አመሰግናለሁ፣ አሁን መተኛት ፈልጌያለሁ።
አሁን አይደለም እኮ፣ ማታ ከ2 ሰዓት በኋላ የአክሱም ከተማ መውጫ አካባቢ አንድ ጥሩ ባህላዊ ተጋቢኖ ብቻ የሚሸጥበት ቤት አለ።
ጥሩ፣ 2 ሰዓት ላይ ተዘጋጅቼ እጠብቅሃለሁኝ። ይቅርታ አሁን እንቅልፍ ስለተጫጫነኝ ነው አለችው። ፒተር ሃንስ ግብዣውን በመቀበሏ ደስ አለው። በውስጡ እርግጠኛ ነኝ ዳግመኛም አላጣሽም፣ የ3 ወር ጥማቴን እወጣለሁ በማለት ጮቤ እየረገጠ ሆቴሉን ለቆ ወጣ። እነ ኢማንዳ የፒተር ሃንስን ከሆቴሉ መራቅ ካረጋገጡ በኋላ በሩጫ ባልተናነሰ ፍጥነት ወደ ባንቺርጋ ክፍል ገቡ። ባንቺርጋ ስለ ሁኔታው አንድ በአንድ ተረከችላቸው።
አላልኩሽም? አጅሬው በጣም ተጠራጣሪ ነው። እንዲህ በዋዛ የሚያዝ አይደለም። ስንት ውስብስብና የተጠላለፉ ነገሮችን የተወጣ ሰው ነው። አልጋ ውስጥ ያገኘሽውን ቦርሳ ለመክፈት አልሞከርሽም?
አላት ኢማንዳ ግንባሯን እያሻሸ። ሞክሬ ነበረ፣ ልክ ሲጠራኝ ተደናግጬ በቦታው መለስኩት።
ስለዚህ ምንም አይነት ፍንጭ ማግኘት አልቻልሽም። ግን የመጠራጠር ሁኔታ አይተሽበታል።
የሚገባ ቀላል ጠርጥሮኛል። በሩን እንደከፈትኩለት በአይኑ እኔን ካጣራ በኋላ ፈጥኖ አልጋው ስር ማየት ጀመረ።
በሚገባ ጠርጥሮሻል ማለት ነው። ስለዚህ ሌላ እቅድ ማውጣት አለብን።
የሆቴሉ እንግዳ ተቀባይ ቁልፎቹን ዝም ብሎ ስለሚያንጠለጥል እንደምንም ብለን የፒተር ሃንሰን ቁልፍ መውሰድ አለብን። ቢቻል አሁኑ ነው አለ ኢማንዳ። ባንቺርጋ ፈገግ አለችና አጅሬው ቆቅ ነው። በሩን በሁለት ቁልፍ ነው የሚዘጋው። ሌላ የራሱ የሆነ አራት ማዕዘን ቅርጽ ያለው ጋን አለው አለች አልጋዋ ላይ ለመቀመጥ እየተመቻቸች።
ታዲያ ሌላ ምን መላ መፍጠር አለብን?
ምንድን ነው የምናደርገው ክፍሉ ለመግባት? አለ ኤማንዳ አማራጭ ሐሳብ ፈልጎ። ከምሽቱ 2 ሰዓት ላይ ራት ጋብዞኛል። ምግብ ቤቱ ከከተማው በጣም ስለሚርቅ እዛ የምንቆይ ይመስለኛል። ስለዚህ እናንተ ደግሞ ቁልፉን ገንጥላችሁም ሆነ ሌላ ዘዴ ተጠቅማችሁ ክፍል ውስጥ መግባት አለባችሁ አለች ባንቺርጋ ወደ ኢማንዳ እያየች። በጣም ጥሩ አለና ኤማንዳ የባንቺርጋን ክፍል ኮርኒስ በዓይኑ ቃኘ። ባንቺርጋ ያለችበት ክፍል ባኞ ቤት ከፒተር ሃንስ ክፍል ጋር እየተያያዘ ነው። ኤማንዳ የመጥረጊያውን እንጨት አንስቶ ኮርኒሱን ሲነካካው ወደ ውስጥ ማስገቢያ ቀዳዳው ተከፈተ። ከዚያም ኤማንዳ ወንበር ላይ ቆሞ በጥላሁን እገዛ ኮርኒስ ውስጥ ገባ። የኮርኒሱ ውስጥ ክፍተት ወደ ፒተር ሃንስ ክፍል ያስገባል። ኤማንዳ ኮርኒሱ ውስጥ የታመቀው አቧራ ፊቱን ሸፍኖት ከኮርኒሱ ውስጥ ወጣ። ደስታ ፊቱ ላይ ይነበባል። ፊቱ ላይ የተከመረውን አቧራ እየጠራረገ ግልግል የድሃ ሞት፣ በቃ ወደ አጅሬው ቤት መግባት ይቻላል አለና ሰዓቱን ተመለከተ። 1:50 ይላል። የአጅሬው መምጫ ስለደረሰ ጥላሁንና እኔ እዚህ ክፍል ውስጥ እንደበቅ፣ እስማኤል ደግሞ የኮንትራት ታክሲ ይዘህ እነ ባንቺርጋን በስውር ተከታተላቸው። ምግብ ቤቱን ባለፈው ስላየኸው የሚጠፋ አይመስለኝም። በል እስማኤል ሰዓት አታባክን፣ ቀጥል አለውና የመኝታ ቤቱን በር ዘጋው። ፒተር ሃንስ ልክ 2 ሰዓት ላይ መጣና ባንችርጋን ይዟት ሄደ። ኤማንዳ አጋጣሚውን ተጠቅሞ የባኞ ቤቱ ኮርኒስ ውስጥ ገባ። በጉልበቱ እየዳኸ የፒተር ሃንስ ክፍል ውስጥ ደረሰ። የኮርኒስ ውስጥ ጨለማ ስለነበር ከረጅም ጊዜ ዳበሳ በኋላ የመሽለኪያውን ችፑድ አገኘና ከፍቶ ወረደ። ባንችርጋ በሰጠችው መረጃ መሰረት አልጋ ስር እየዳኸ ገብቶ ቦርሳውን አወጣና ውስጡ ያሉትን ነገሮች አንድ ባንድ አጣራ። ቦርሳ ውስጥ የተለያዩ የቪዲዮ ክሮች፣ በእብነ በረድ ላይ የተሳሉ የአክሱምን ሐውልት ውስጣዊ ክፍል የሚያሳዩ ምልክቶች፣ የሁለት ሕፃናት ፎቶግራፎችና የግብፅ ባንዲራ የተለጠፈበት ወገብ ላይ የሚታሰር ኪስ መሰል ነገር ናቸው። ቦርሳውን ዘንበል ሲያደርገው ሌላ አራት ማዕዘን የሚስጥር ኪስ አለ። በውስጡ 6 የተለያዩ ፓስፖርቶች አሉ። አምስቱም ፓስፖርቶች የፒተር ሃንስ ፎቶግራፎች ቢለጠፍባቸውም የተለያዩ ስሞች ተጽፎባቸዋል። ስድስተኛው ፓስፖርት ግን በጭራሽ የሌላ ሰው ምስል ነው የያዘው። ስኮቪች አሊ የሚል ስም ነው ያለው። ኤማንዳ ስሙን አስታወሰው። የሆቴሉ እንግዳ ተቀባይ ስኮቪች አሊ የሚባል የሆቴሉ ተከራይ መሞቱን ነግሮት ነበር። ስለ ሁለቱ ልጆቹም አውግቶታል። በቃ ፖሊስ እየፈለገው ያለው ገዳይ ተገኝቷል። አጅሬው አክሱም ድረስ የመጣው ስለ አክሱም ሐውልት ያገኘው ሚስጥር ቢኖር ነው። የቪዲዮ ክሩም የሚነግረን ብዙ ነገር አለ። ነገር ግን ስኮቪች አሊ ማን ነው? ለምንስ ተገደለ? ምናልባት አብዱልጋኒ የላከው ድብቅ ተመራማሪ ወይም ሰላይ ሊሆን ይችላል አለና ሰዓቱን ተመለከተ። 2 ሰዓት ከ35 ደቂቃ ይላል። ፒተር ሃንስ መምጫ ሰዓቱ ሊቀርብ ስለሚችል ብሎ በፍጥነት ቦርሳ ውስጥ ያገኛቸውን ዕቃዎች ሰብስቦ ኮርኒስ ውስጥ ገባ። በፍጥነት እየዳኸ በባንቺርጋ ክፍል ባኞ ቤት በኩል ዘሎ ወረደ።
ጥላሁን ባኞ ቤት ውስጥ እየጠበቀው ነበር። ጥሌ፣ ፒተር ሃንስ ለምን እዚህ ድረስ እንደመጣ ገብቶኛል። አመጣጡ በቀጥታ ከአክሱም ሐውልት ምስጢር ጋር የተገናኘ ነው። አስፈላጊውን መረጃ አግኝቻለሁ አለ ኤማንዳ ፊቱ ላይ የተከመረውን አቧራ እየጠራረገ። ስለዚህ በቂ መረጃ ስለተገኘ በስራችን ላይ ችግር እንዳይፈጥር ፒተር ሃንስ መወገድ አለበት አለ ጥላሁን የኤማንዳ ጀርባ ላይ የተከመረውን አቧራ እያራገፈለት። ምን ማለት ነው? መገደልማ የለበትም። እሱ ተገደለ ማለት እኛ የማናውቀው መረጃ አብሮት ሞተ ማለት ነው። በቀላሉ መረዳት የሚቻለው የአሜሪካን መንግስት የአክሱም ሐውልት የያዘውን ሚስጥር ደርሶበት ስለሆነ ጡረታ ያወጡ የስለላ አባላቱን አሰማርቷል። አንተ እንዳሰብከው ሰውየው በቀላሉ እጃችን ላይ የሚገባ አይደለም። አሁን ያለን አማራጭ ባንቺርጋ ፒተር ሃንስን ክፍሏ ይዛው ስትገባ ሶስታችንም በአንድ ላይ ሆነን ማገት ይኖርብናል። የቀድሞ እቅዳችን መለወጥ አለበት። ጊዜ ማጥፋት የለብንም። ይህ በጣም ጥሩ አጋጣሚ ነው አለ ኤማንዳ ሽጉጡን እያቀባበለ። 5 ሰዓት ላይ ባንቺርጋ ፒተር ሃንስን አስከትላ ክፍሏ ገባች። ገና ክፍል ከመግባታቸው ፒተር ሃንስ የባንቺርጋ አልጋ ላይ ሄዶ በጀርባዋ ተንጋለለ። ፈጥኖ ሊጋልብባት ፈልጓል። እንደ ሚሳኤል የተገተሩትን ጡቶቿን በጣቶቹ ሲፈታትላቸው ተሰማው። ሴሰኝነቱ የደም ዝውውሩን አፋጠነው። ግንባሩ ላይ ያሉት ደም ስሮች የባላ ቅርጽ መስራት ሲጀምሩ ቁና ቁና ተነፈሰ። የለበሰውን ልብስ አንድ ባንድ አወላለቀና በሙታንታ ብቻ ቀረ። ፊቱ ሳምባ፣ ሰውነቱ ደግሞ ሊጥ ይመስላል። የብብቱ ጸጉር የሸረሪት ድር የተጠመጠመበት ይመስላል።
ሀኒ ክሌዎፓትራዬ፣ አልጋው ላይ ውጪ እንጂ ቅድም ክፍል እንደገባን እንደፈለግን መሆን እንችላለን። አሁን ሰው ፊት ልትስመኝ አትታገለኝ አላልሽኝም? ሻወር ቤት ድረስ ልምጣ እንዴ?
አላት በተቆራረጠ ድምፅ። ባንቺርጋ ሻወር ቤት ውስጥ ከነ ኤማንዳ ጋር በምልክት ቋንቋ ተመካክራ ከጨረሰች በኋላ መጥታ አልጋው ዳር ቁጭ አለች። ፒተር ሃንስ ተጠግቷት ሊስማት አፉን ሲከፍት የአፉ ጠረን ሆዷን ገለባበጠው። ቆይ ተረጋጋ እንጂ የቸኮልክ አይመስልህም? ብላ በእጇ ገፋ እያረገችው እያለ እነ ኢማንዳ የባኞ ቤቱን በር በርግደው ፒተር ሃንስን ከአልጋው ላይ ጎትተው መሬት ላይ ወረወሩት። ኤማንዳ ጭንቅላቱ ላይ ሽጉጥ ደግኖ እንዲንበረከክ አዘዘው። ፒተር ሃንስ ያልጠበቀው ዱብዳ ስላጋጠመው ግራ ገባው። የፍራቻ ስሜት ግን አይታይበትም።
ሰዎች እየተሳሳታችሁ ነው። ምንድን ነው የምትፈልጉት?
አለ የተንበረከከበትን ጉልበት እያሻሸ። መሳሳታችንን አንተ አይደለም የምትነግረን አለና ኤማንዳ ፊቱ ላይ በቃሪያ ጥፊ መታው።
ገንዘብ ፈልጋችሁ ከሆነ እሰጣችኋለሁ
አለ ከአፍንጫው የሚወርደውን ደም በመዳፉ እየጠረገ። አቶ ፒተር ሃንስ፣ ስለ ማንነትህ ጠንቅቀን ስለምናውቅ ለመዋሸት እንዳታስብ። በዋሸህ ቁጥር ከእያንዳንዱ የሰውነትህ ክፍል ላይ 1 ግራም ስጋ እየቆረጥኩ ፊት ለፊት ላይ እከምራለሁ። የምልህ ገብቶሃል? ስለ ማንነትህ ባጭሩ ንገረኝ አለና ረጅም ጩቤ ከኪሱ አውጥቶ በቀኝ እጁ ጨብጦ ያዘ።